በዓለም ላይ ያሉትን የአይሁድ የዘር ማጥፋት ወንጀል የፈጸመው ሂትለር የተባለው ጀርመናዊ ይህንን ሁሉ ሰቆቃ የፈጸመበትን ምክንያት ዓለም የተለያየ ምክንያት ቢሰጠውም ዋና ጉዳዩ ግን ከላይ የጠቀስኩልህ ዜና ባጎር የተባለ የጥበብ መጽሐፍ ቅጂ ከጀርመን ቤተ መንግስት ሰርቆ አንድ እስራኤላዊ እስራኤል ውስጥ ከአንድ ስውር ቦታ ከደበቀው በኋላ መሆኑን እስካሁን ድረስ ለማንም ግልጽ አይደለም። ዜና ባጎር በተሰኘው የሶሎሞን የጥበብ መጽሐፍ ውስጥ ያገኘነው መረጃ እንደሚያስረዳው የተለያዩ ማዕድናት የሚገኝበት ድንጋዮቹን እንደ ጭቃ ማለዘብ የሚቻልበት ስርዓተ ጥበብ ነበር። የቀደሙት አባቶቻችን ከድንጋይ የሰሯቸውም የነበሩት ዘመን ተሻጋሪ ሐውልቶችና ቅርጾች የዚሁ ጥበብ ውጤቶች ነበሩ። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምንቆያችሁን መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። ጎጃም ዲማ ጊዮርጊስ መጀመሪያ ስንገናኝ ወደ ከርሰ ምድር ከወረድን በኋላ ያየኸው ቤተ ክርስቲያን የተሰራው ተፈጥሮ በቸረችን ማዕድናት እንዳልሆነ አስረድቻለሁ። ያ ቤተ ክርስቲያን ሊሰራ የቻለው ድንጋዩን ወደ ተለያየ ማዕድን መለወጥ በሚችለው የጥበብ ውጤታችን ነው። በሶሎሞን ዘመነ መንግስት የነበሩት በተለይም ቤተ መቅደሱን የሰራባቸው የወርቅ አይነቶች ቁጥራቸው ብዙ ነበር። እነዚህ የወርቅ አይነቶች የተገኙት በሶሎሞን ለማንም ግልጽ ያልሆነ ድብቅ የቀመር ጥበብ እንደነበረ በዚህ ክፍላችን ውስጥ ያለው በዕብራይስጥ ቋንቋ የተጻፈ ዜና ባጎር የሚለው መጽሐፍ ያስረዳል። ባጎር የሰሎሞን የፍልስፍና ስሙ ሲሆን በዚህ መጽሐፍት ሶሎሞን የሰራቸው ዓለም ሰምቷቸው የማያውቅ ጥበቦችና የምርምር ስራዎች ተካተውበታል። በተለይ በዚህ የጥበብ መጽሐፍ ውስጥ በተገኘው መርበብተ ሰሎሞን የተሰኘ ጥበብ መረጃዎችንና ታሪኮችን የደበቁ አጋንንትን አስገድደን ብዙ መጽሐፍት በእጃችን አስገብተናል። ሰይጣን ከእይታ ውጭ እንዲሆኑ ያደረጋቸው እጽዋት ለእይታ እንዲበቁም አድርገናል። እስራኤልና አሜሪካ የህዋ የከርሰ ምድር ጥናታቸውን ያሳደጉት በሰሎሞን ጥበብ ነው። በተለይ እስራኤል ለስለላ ስራ የምትጠቀመው የተለያዩ የአእዋፍ ዝርያዎችን በማሰልጠን ሲሆን አእዋፍ እንደፈለጉ ማዘዝና ለፈለጉት ስራ መዋል ደግሞ የሰሎሞን የጥበቡ ውጤት ነው። ሰሎሞን ከአንዱ ቦታ ወደ ሌላኛው ሲዘዋወር የፀሐይ ሙቀት በክንፋቸው የሚጋርዱለት አእዋፍ ነበሩ። እስራኤል እስከ ቅርብ ጊዜ ድረስ ከፍልስጤማውያንና ከሌሎች የእስራኤል ጠላቶች ቤት ላይ ለስለላ የሰለጠነ የወፍ ዝርያን ማሳረፏ የሚታወቅ ነው። አሜሪካ ከሁሉም ሀገራት የምትፈራው አሁን እስራኤልን፣ ወደፊት ኢትዮጵያን ነው። ምክንያቱም ዓለምን አጠፋበታለሁ ብላ የምትመካበትን መሳሪያ መቆለፍ የሚችል ጥበብ ያለው እስራኤልና ኢትዮጵያ ውስጥ ስለሆነ ነው። በዓለም ላይ ያሉት የአይሁድን የዘር ማጥፋት ወንጀል የፈጸመው ሂትለር የተባለው ጀርመናዊ ይህን ሁሉ ሰቆቃ የፈጸመበትን ምክንያት ዓለም የተለያየ ምክንያት ቢሰጠውም ዋናው ጉዳይ ግን ከላይ የጠቀስኩልህ ዜና ባጎር የተባለ የጥበብ መጽሐፍ ቅጂ ከጀርመን ቤተ መዛግብት ሰርቆ አንድ እስራኤላዊ እስራኤል ውስጥ ከአንድ ስውር ቦታ ከደበቀው በኋላ መሆኑን እስካሁን ድረስ ለማንም ግልጽ አይደለም። ዜና ባጎር በተሰኘው የሰሎሞን የጥበብ መጽሐፍ ውስጥ ያገኘነው መረጃ እንደሚያስረዳው የተለያዩ ማዕድናት የሚገኝበት ድንጋዮቹን እንደ ጭቃ ማለዘብ የሚቻልበት ስርዓተ ጥበብ ነበረ። የቀደሙት አባቶቻችን ከድንጋይ ይሰሯቸው የነበሩትም ዘመን ተሻጋሪ ሐውልቶችና ቅርሶች የዚሁ ጥበብ ውጤቶች ነበሩ። እኛም ወደዚህ ቦታ ከመጣም በኋላ በሳይንሳዊና በመንፈሳዊ እውቀት በታገዙ በሳል ምሁሮቻችን አማካኝነት ይህንን ስርዓተ ጥበብ መነሻ በማድረግ ድንጋዮችን እንደ ሰም የሚያቀልጥና የሚያለዝብ መሳሪያ መስራት ተችሏል። መሳሪያው ተሰርቶ ለምርቃት ከበቃ በኋላ በከርሰ ምድር ውስጥ ብዙ አብያተ ክርስቲያናትን በተለያዩ የማዕድን አይነቶች አስጊጠንበታል። ለምስክርነትም አብዛኞቹንም አንተ አይተሃቸዋል። ይህ ሊገርምህ ከቻለና እንዴት ሊሆን ይችላል ብሎ ውስጥ ከተጠራጠረብህ ገነት ውስጥ ከሚመነጩት አራቱ አፍላጋት አንዱ ጊዮን የኛ ወንዝ ወይም የወተት ወንዝ መሆኑን አትዘንጋ። ይህ ወንዝ ከአራቱ አፍላጋት የትኛው እንደሆነ ባይገለጽም የጠላት እጅ ያልዳሰሰው ከዚህ ያለው ገድለ አዳም ግን ጊዮን ተብሎ የሚጠራው ኢትዮጵያ ውስጥ የሚመነጨው የኛው ወንዝ መሆኑን በሰፊው ያብራራል። ይህንን መነሻ በማድረግ በጊዮን ወንዝ ባደረግነው ምርምር ይህ አሰራር እውን መሆኑንና ውሃውም ወደ ወተትነት እንደሚቀየር አይተናል። በነገራችን ላይ ምንም በመጽሐፍ ቅዱስ የተመዘገበ ጊዮን የሚል ስያሜ ቢኖረውም አባይ የሚለው ስም የወጣለት ከጠላት አንደበት ነው። ወንዙ ወደ ወተትነት እንደሚቀየርና ጥቁር የሆነውን የሰው መልክ ወደ ነጭነት እንደሚለውጥ ከቀደምት መጽሐፍተ ብራና መረጃውን ያገኘ ፈረንጅ ነው ስሙን አባይ ብሎ ያወጣለት። መረጃው ውሃው ወደ ወተትነት እንዴት እንደሚለወጥና እንዴት እንደሚሰራ ትንታኔ ባይሰጥም ትንሽ ፍንጭ ሰጥቶ የሚያልፍ ነበረ። ይህ መረጃ መዳፍ ውስጥ የገባ አንድ ፈረንጅ ውሃውን ወተት ለማድረግ ብዙ ጊዜ ይደክማል፣ ውሃውም ወተት አልሆነለት ይላል። ሁለተኛ ሙከራ ለማድረግ በአባይ ውሃ አጥምቆ መልኩን ለመለወጥ ጥቁር ሰው ካቀረበ በኋላ ያገኘውን መረጃ ተጠቅሞ በውሃው ቢያጠምቀውም ጥቁር እንደሆነ ይቀራል። በመጨረሻም ተናዶ አባይ ብሎ ስም እንዳወጣለት ይነገራል። አባይ የሚለው ቃል ጠብቆና ላልቶ ሲነበብ በአይኑ አ ሲጻፍ፣ በእልፉ አ ሲጻፍ ሁለት አይነት ትርጉም አለው። ሲጠብቅና በአይኑ አ ሲጻፍ ትልቅነቱን የሚገልጽ ሲሆን፣ ሲላላና በእልፉ አ ሲጻፍ ደግሞ አባይ ዋሾ፣ የሚዋሽ፣ መዋሸት የለመደ እንደማለት ነው። እናም ከዚያ ጊዜ ጀምሮ ጠላት ባወጣለት ሳይሆን ጻድቁ አቡነ ዘርአ ብሩክ ባወጡለት ስም ጠብቆ አባይ እየተባለ ሲጠራ ይኖራል። ይህን ቀመር በመጠቀም ስንፈልግ ወተት፣ ስንፈልግ ዘይት፣ ስንፈልግ ነዳጅ በማድረግ የምንጠቀምበት ቀመርና ጥበብ እጃችን ላይ ነው ያለው። ይህ ውሃውን ወደ ነዳጅነት የመለወጥ ጥበብ በአባይ ውሃ ብቻ ነው የሚሰራው። ከሌላ ወንዝ ላይ ያደረግነው ሙከራ ለምን እንዳልተሳካልን አሁንም ድረስ መረዳት አልቻልንም። አየህ፣ ኢትዮጵያ በችግር የኖረችው እንዲህ አይነት ልዩ ልዩ ነዳጅና ወንዝ የቀመር ባለቤት ስትሆን ነው። ኢትዮጵያ ይህንን ድንቅ ምርምር ለዓለም ይፋ ስታደርግ ዓለምን ከሚያስንቀው ጥበባችን አንዱ ይህ የአባይ ወንዝ ነው። በቀመሩ መሰረት ወንዙ ወደ ወተትና ወደ ነዳጅነት የሚቀይረው ኢትዮጵያ ውስጥ ብቻ እንዲሰራ ተደርጎ ነው። አስፈላጊ ሆኖ ሲገኝ ግን ከኢትዮጵያ ውጭም አባይ በደረሰበት ቦታ ሁሉ መለወጥ ይቻላል። እስራኤልን ከባርነት ነጻ አውጥቶ ወደ ተስፋይቱ ምድር ያስጋባቸው ሙሴ ያደገው ግብፅ ውስጥ በአባይ ባህር ተጥሎ ነበረ። ከዚህ ባህር ውስጥ የመጣሉ ሚስጥር እግዚአብሔር ለኢትዮጵያውያን ሚስጥር ሊገልጽላቸው ሲፈልግ ይህንን የአባይን ውሃ ወደ ወተትነት የሚለውጥበትን ቀመርና ሚስጥር ይገልጽላቸው ነበረ። የአባይ ወንዝ ወደ ወተትነት ተለውጦ ሲጠጡት ቀደምት ኢትዮጵያውያን እስከ ዓለም ፍጻሜ የሀገሪቱን እጣ ፈንታ ቁልጭ ብሎ ይታያቸው ነበር። ሙሴንም ከአባይ ወንዝ ዳር ተጥሎ እንዲያድግ ያደረገው ወደ ወተት የሚለወጠውን የአባይን ውሃ እየጠጣ እንዲያድግና ሚስጥራት እንዲገለጹለት ለማድረግ ነበረ። ዘረደሸት የተባለው ፈላስፋም ከዚሁ ከአባይ ባህር ዳር ሆኖ በዚህ ቀመር ሲመራመር ድንግል ማርያም በኮከብ ሰሌዳ ተስላ በሰማይ ላይ ተመልክቷል። ዘረደሸት ኢትዮጵያዊ ምርምሩን በአባይ ወንዝ ዳር እንዳደረገ አንዳንድ ታሪክ ጸሐፊዎች ሲናገሩ ይደመጣሉ። እነዚህ ሰዎች ስህተት የሚፈጥሩት ዘረደሸት ኢትዮጵያዊ ነው ሲሉ ነው። ዘረደሸት ኢትዮጵያዊ ሳይሆን ከሩቅ ምስራቅ መጥቶ በአባይ ወንዝ ዳር ከላይ የገለጽኩልህን ሚስጥር ኢትዮጵያ ላይ መረዳት የቻለ ሰው ነው። የጌታን መወለድ መረዳት የቻለውም በጥንቁልና ሳይሆን በስውር ያሉ ዓለማትን ለማግኘት በቀመረ ፍልስፍና ሲያስስ ነው። ካላመንከኝ ደግሞ በዚህ መሳሪያ ካመጣጡ ጀምሮ እስከተላለፈበት ቦታ ቁጥር፣ በሰማይ ላይ ድንግል ከነ ልጇ ተስላበት ስላለው ኮከብ ዜግነቱ ምናዊ እንደሆነ ሁሉንም ነገር በዝርዝር ማየት ትችላለህ። ዘረደሸት ጠንቋይ ቢሆን ኖሮ የጌታ ልደት መረዳት ባልቻለ ነበር። አንደኛ የጌታ ልደት በጥንቁልና ስለማይታወቅ ነው። ሁለተኛ ጥንቁልና የሚፈጽመው በሰይጣን መሪነት ነው። ሰይጣን ደግሞ ምንም ጌታ እንደሚወለድ ከነቢያት ትንቢቱን ቢሰማም ከተጸነሰበት እስከተጠመቀበት ቀን ድረስ ሚስጥሩን አላወቀም ነበረ። ሰው ከሆነ ከ30 ዓመት በኋላ በዮርዳኖስ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ ሲናገር ነው የጌታን ሰው መሆን የተረዳው። ሰብአ ሰገል ግን እንደተወለደ ኮከቡን አይተው ሊሰግዱለት እጅ መንሻ ይዘው ነው የመጡት። ሰብአ ሰገል ኮከቡን ያዩት ጌታ በተወለደ ዕለት ነው። ያዩትም ከዚሁ ከአባይ ወንዝ ዳር ሆነው ነበረ። ዘረደሸት የተፈላሰበበት ቁጥር ከሰሌዳ ኮከቡ ጋር ስሎ ከቤተ መዛግብት ውስጥ ሲያስቀምጥላቸው ኮከቡን ማየት የሚቻለው በዚሁ ወንዝ ዳርቻ ብቻ መሆኑን ነግሯቸው ነበረ። ይህንን ሚስጥር የሚያዩበትን ቀንና ዓመተ ዓለምንም በግልጽ ጽፎላቸው ስለነበር በተነገረላቸው ቀንና ሰዓት ወደ አባይ ወንዝ ወጥተው አባታቸው ኮከቡን ያየበትን መሳሪያ ከወንዙ ዳር አድርገው ሲከታተሉ ጌታ ተወልዶ ኮከቡ ወጥቶ አዩት። ይህን ለማረጋገጥ ከፋርስ ተጉዘው ወደ ኢትዮጵያ የመጡት ነገስታት የጌታ መወለድ በአባይ ወንዝ ዳር ሆነው ሲያረጋግጡ ይህን ዜና ለኢትዮጵያውያን ንጉስ ነገሩት። ጊዜ ሳያባክኑም ሰራዊቶቻቸውን አስከትለው ከኢትዮጵያው ንጉስ ጋር በመሆን ወደ ኢየሩሳሌም ጉዞ ጀመሩ። እነዚህ ነገስታት ኢየሩሳሌም ለመድረስ 2 ዓመት እንደተጓዙ ይነገራል። ጉዞ 2 ዓመት የፈጀባቸው መነሻቸውንም ኢትዮጵያ ስላደረጉ መሆኑን መረዳት ያስፈልጋል። ሙሴ ገና በሕፃንነቱ ተጥሎ ያደገው በአባይ ወንዝ ውስጥ ነው። ቀን ቀን ከእናቱ ተለይቶ ከባህር ውስጥ ይውል በነበረበት ሰዓት መልአክ ይህንን ወንዝ ወደ ወተትነት እየለወጠለት ያን እየጠጣ ነበር ያደገው። ካደገ በኋላም በኢትዮጵያዊ ካህን በዮቶር አማካኝነት ቀመረ ሄኖክን ከነ አሰራሩ ከነ ቀመሩ እየተማረ ኢትዮጵያዊቷም የዮቶርን ልጅ አግብቶ እንደነበረ መጽሐፍ ቅዱስ ይናገራል። ለ40 ዓመት የአማቱን የዮቶርን በጎች እየጠበቀ ቀመረ ሄኖክን ተምሮ ሲጨርስ እስራኤልን ነፃ እንዲያወጣ ኮብልሎ ወደ ወጣበት ግብፅ እግዚአብሔር ላከው።
ከፈርዖን ዘንድ ከደረሰ በኋላ ጨካኙ ንጉሥ ፈርዖን እስራኤልን እንዲለቅ ካደረገበት ጥበብ አንዱ የአባይ ውሃ ወደ ደምነት መለወጥ ነው። ይህ ውሃ ለግብፃውያን ደም ሲሆን ለእስራኤላውያን ደግሞ እንደ ማንኛውም ወንዝ ንጹሕ የመጠጥ ውሃ ሆኖ ያገለግላቸው ነበረ። ሙሴ ይህንን ያደረገው ቅድም እንደነገርኩ አሁን እኛ አባይን ወደ ነዳጅነትና ወደ ወተትነት የምንቀይርበትን ቀመር ፈጣሪው ስለገለጸለት ነው። ይህንን ወንዝ ወደ ተለያየ አቅጣጫ ቀይሮ ጥቅም ላይ መዋል አሁን በዓለማችን ባሉት ድኩማን ሳይንቲስቶች ከአእምሮ በላይ ቢሆንም እኛ ባለንበት ስውር ቦታ ግን ይህንን ማድረግ እንደሚቻል በተደጋጋሚ ሞክረን አይተነዋል። ቁጥሩም በምርምር የተገኘ ሳይሆን ለበቁትና እንጦጦ ላይ ላየሃቸው አባቶች ከፈጣሪ የተቸረ መሆኑን ልነግርህ እወዳለሁ። ወደፊትም የኢትዮጵያ የስልጣኔ ቁንጮ የሚሆኑት ሁለቱ ወንዞች አባይና ጣና ናቸው። በ G8 የተቋቋመው ስውር የሳተላይቶች ቡድንም ይህንን መረጃ ካወቀበት ጊዜ ጀምሮ ጣናንና አባይን ለማድረቅ ያልሞከረው ጥበብ የለም። ወንዞቹን ለማድረቅ ብዙ ሙከራዎች ተደርገዋል። ከብዙዎቹ አንዱም እምቦጭ የተባለው አረም ይገኝበታል። ይህም በረጅም ጊዜ ሁለቱን ወንዞች ለማድረቅና ከውስጥ ያለውን ዋሻ ለመውረር ታስቦ የተደረገ መሆኑ ተደርሶበታል። ነገር ግን እንዳሰቡት ይሆናል ማለት አፍንጫን በምላስ ከመንካት በላይ ከባድ ነው። ፌላሌም ሌሞንም ከተሰኘ መጽሐፍ ላይ የተወሰደ ነው። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቸር ቆዩ።